ክሪስ ብራውን ነህ ወይስ እኔ እንጃ። በቃ ራስን እንደ ሌላ ነገር ቆልለውሃል መሰለኝ። አፍቃሪ አፍቃሪ እያልክ የምታመጣብን ላያችን ላይ የምን አፍቃሪ ነው? አፍቃሪስ ቢመጣ እሷ ደግሞ በሚያምር ድምጿ ይሄ በቃ እንትን ብሎ እኔ እኮ በቃ አብርሽ እኮ በቃ እንደዚህ አድርጎኝ፣ ኧረ እባክሽ እውነትሽን ነው፣ ኧረ እባክሽ እያለቀሽ ነው፣ የእውነትሽን ነው፣ ድራማ ነው።
It's DJ Don Pedro.
ሰላም ውድ የዛፍ ዩቲዩብ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ ባላችሁበት ሁላችሁም እህት ወንድሞቼ እንዴት ናችሁ? እንዴት ከረማችሁ? ሁሉ አማን፣ ሁሉ ኸይር፣ እግዚአብሔር ይመስገን እኛ በጣም ደህና ነን። እንግዲህ ከሰሞኑን አንዳንድ ነገሮች ሆይ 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 እየተባለ ነው። በጣም በቃ የሆነ ድራማ ትበዛ እና አብርሽ እነ ሩታ የሚባሉ ሰዎች በጣም ድራማ እያበዙብን ነው። በጣም ድራማ። እኔ የሚገርማችሁ ነገር እነሱ 300 ሺህ እና 400 ሺህ ስለለመዱ እይታ መቶ ምናምን ሺህ ሲታይባቸው፣ 150 ወይ 130 ሲታይባቸው ምን ይዘን እንምጣና ህዝቤን እናንጫጫ የሚሉት ነገር አለ። ምን እናምጣው? ምንድን ነው? ምን እናስብ እንዴ? አንተ ምን ይምጣላ? ምንድን ነው አፍቃሪ ቢመጣ ምንድን ነው እናንተ የሚያለያያችሁ ነገር አለ እንዴ? አፍቃሪ ቢመጣለት አንቺስ አፍቃሪ ቢመጣለት የሚያለያያችሁ ነገር አለ እንዴ? ሁለታችሁ ወይስ እርስ በርሳችሁ አትተማመኑም? በቃ አንቺና እሱ አትተማመኑም ማለት ነው። አፍቃሪ ለሱ ከመጣ አፍቃሪ አንቺ በዚህ በእንትን እያልሽ እንዴ ምን ጉድ ነው ይሄ? ምንድን ነው አፍቃሪ መጣች አይደለ? በቃ ምንድን መጣች መጣች ነው እንዴ? ሁለታችሁ ቁጭ ብላችሁ እኮ መፍታት የምትችሉን ነገር ነው። ደግሞ ይሄ ውሸት ነው። እናንተ የፉገራ ሰው አመታችሁ እይታችሁ የበለጠ እንዲጨምርላችሁ ነው። አቤት ሰውን ግን ማታል በጣም ይደብራል። እግዚአብሔርን በቃችሁ በቃ እንዴ ድራማ በጣም ድራማ ነው። እግዚአብሔርን ይደብራል። ምንድን አሁን ምንድን ነው ቆይ የሚያስለቅስሽ አንቺ? አንተ ደግሞ እኔ እኮ የሚገርመኝ ነገር እኮ አንተ ልጅ ሚኪ ነህ ወይስ ክሪስ ብራውን ነህ ወይስ እኔ እንጃ። በቃ ራስን እንደ ሌላ ነገር ቆልለውሃል መሰለኝ። አፍቃሪ አፍቃሪ እያልክ የምታመጣብን ላያችን ላይ የምን አፍቃሪ ነው? አፍቃሪስ ቢመጣስ እንዴ? ሁለታችሁ ከተተማመናችሁበት፣ ሁለታችሁ ከተነጋገራችሁበት አፍቃሪ ይመጣ ምን የእናንተ ፍቅር የሚለየው ነገር አለ? ምን የእናንተ ፍቅር የሚያለያየው ነገር አለ? እሷ ደግሞ በሚያምር ድምጿ ይሄ በቃ እንትን ብሎ እኔ እኮ በቃ አብርሽ እኮ በቃ እንደዚህ አድርጎኝ፣ ኧረ እባክሽ እውነትሽን ነው፣ ኧረ እባክሽ እያለቀሽ ነው፣ የእውነትሽን ነው፣ ድራማ ነው አትይም እንዴ? ይሄ ድራማ ነው የተጫወታችሁ ያላችሁት። እናንተ ትንሽ እንኳን ረሽ የሚያዛችሁ እግዚአብሔር ለሀገራችሁ እንኳን ትንሽ እንኳን ድምፅ ሁኑ። ይሄንን ከምትቀበጣጥሩና ይሄንን ድራማችሁን ከምታመጡ ትንሽ እንኳን ለሀገራችሁ እዘኑ እስቲ፣ ትንሽ ተናገሩ እስቲ። እግዚአብሔር በጣም ነው የሚደብርባችሁ። ደግሞ የኛዎቹ አሉ አሽቃባጮች እየወጣችሁ የምትሰሩት በእነሱ ስም 55 ጊዜ በቃ እንደዚህ ሆኖ እንደዚህ ገብቶ እንደዚህ ወጥቶ ምናምን በቃ ይሄ ውሸት ነው፣ ውሸት ድራማ ድራማ ነው እየሰሩ ያሉት። እሱም በዚህ ጋር ድራማ፣ እሷም በዚህ ጋር ድራማ። እስቲ እነሱ እኔ ለምሳሌ እኔ ታዋቂ ሁኜ አፍቃሪ የመጣ ወይ አፍቃሪ የመጣ አፍቃሪ ቢመጣ እኮ ከፍቅረኛ ጋር እኮ ቁጭ ብለን እኮ የሚፈታ ነገር እኮ ነው እንዴ። ልክ እኮ ክሪስ ብራውን አደረግሽው እኮ አንቺ ልጁን ክሪስ ብራውን አደረግሽው። እዛ በእናታችሁ አትጨማልቁብን። እዛ አውቃለሁ የእነሱ አሽቃባጮች ገብታችሁ እንደምትሳደቡ አውቃለሁ። ተሳደቡ፣ የፈለጋችሁትን በሉ። I don't care about፣ ምንም አይመስለኝም የምትሳደቡ ማለት ነው። እና እውነቴን ነው የምላችሁ። ግን በቃ እንዲህ እኔ እኮ ሰው ሞኝ እያደረጋችሁ ነው። ምንድን ነው? እኔ እኮ የሚገርመኝ ነገር እኮ በቲክቶክ ሁሉ እኮ አይቀርም እኮ ለጥፈዋቸው ምናምን ሲከራከሩ። የሚገርማችሁ ነገር ማለት ነው የአዲስ አበባ ልጆች እነሱን አይከታተሏቸውም። በጣም በሚገርም ሁኔታ የሐዋሳ ልጆች አይከታተሏቸውም። የናዝሬት ልጆች አይከታተሏቸውም። ብዙ ጊዜ ወደ ምስራቅ ነው በጣም ብዙ ሰው የሚከታተላቸው ማለት ነው። እና በጣም ነው የሚገርመኝ፣ በጣም ነው የሚገርመኝ። በጣም የምትሸወዱት ነገር፣ ለእነሱ ብላችሁ የምታለቅሱት ነገር፣ ይሄ እኮ ፉገራ እኮ ነው። ይሄ እኮ ውሸት እኮ ነው። እንዴ ለምን ታለቅሳለች እሷ? ምንድን ነው የሚያስለቅስ ነገር? እሷ አፍቃሪ ስለመጣች፣ የአብርሽ አፍቃሪ ስለመጣች ይሄ የሚያስለቅስ ነገር ታውቀዋለህ፣ ውስጤን እኔ ምን እንደሆንኩ በቃ እንዴ ምን ሆናችኋል? ምንድን ነው የምትፎግሩት እዚህ ጋራ? እንዴ ምንድን ነው የፉገራ? በቃችሁ። አፈቀርኩሽ አፈቀርኳት፣ ወደደችኝ ወደድኳት፣ ምን ነው የምትቀበጣጥሩብን ላያችን ላይ እንዴ? እስቲ የሆነ ነገር በቃ የሆነ ቁም ነገር ትሰራላችሁ፣ አውቃለሁ። ቁም ነገር ትሰራላችሁ። ስራችሁንም እኮ አረሳ የምትሰሩት ቁም ነገር አለ፣ እርዳታ የምታሰባስቡት ነገር እንዳለ ሁኖ የሆነ በቃ እሱ ቆንጆ እየሰራችሁ እንዳለ ሁኖ ይሄ እናንተ ነገር እኮ አልረሳውም፣ ግን በቃ ይሄ የሌለ ነገር ነው በቃ የምትቀበጣጥሩት። ይሄ የውሸት እንባ እንዴ እንባሽ አያልቅም እንዴ ሩታዬ?
በየቀኑ ማልቀስ እምባ አያልቅም እንዴ? እንዴ ምንድነው የፉገራ? በቃ የፉገራ ስሪ ስሪ እያልካት በቃ እኔ ይመስለኛል ወንዶች ናቸው ይሄን እንትን የሚያመጡት። ይሄ እንትኖ ርዕሶችን ምናምን ነገሮችን ወንዶቹ ናቸው የሚያመጡት። በጣም ወንዶቹ ብስል ናቸው። እንደዚህ አይነት ነገር ላይ ተፈቀርኩ ማለት ስለሚወዱ ብዙ ጊዜ ወንዶች በቃ እንደተፈቀረ አድርጎ ነው ራሱን እንትን የሚለው ማለት ነው። በጣም ይደብራል። እኔ እውነት ምርር ነው ያለኝ እናንተ ነገር። እዛ ላይ ደግሞ እየወጣችሁ ሁሌ ሁሌ በእነሱ የምትሰሩ ልጆች ደግሞ አላችሁ። ሁሌ ሆነ ብላችሁ live ላይ የምትገቡባችሁ አለ። ምን እንደዚህ live ላይ የምትገቢውን ለሀገርሽ የሆነ ነገር ድምጽ ብትሆኝ፣ እንደዚህ አድርጉ ብትይ፣ አሁን ስንት ስንት ቤተሰቡ አቶ እስካሁን ቤተሰቦቻችሁን አታችሁ ማታወሩ ልጆች እኮ ብዙ አላችሁ፣ ብዙ አላችሁ። እውነት እስኪ ስለ እነሱ አስቡ። አገራችሁ ለምን እንደ እየተፈጠረ እንደሆነ አስቡ። ሁሌ ስለነ አብርሽ፣ ሁሌ ስለነ አብርሽ ቁጭ ብላችሁ ከምታስቡ፣ ራሳችሁን ዝቅ አድርጋችሁ ከምታስቡ እስቲ ስለ ሀገራችሁ ስለ የሆነ ነገር አስቡ እስቲ። እውነት እግዚአብሔርን አውቃለሁ እንዲታይም ነው፣ ግን ሲበዛም ደግሞ እንኳን እጅ እጅ ነው የሚለው። በቃ ማር ማር የሚለው ነገር እንኳን ሲያድር ሲውል እጅ እጅ ነው የሚለው ማለት ነው። እና አብዛኞቻችሁ ባካችሁ በቃ እስቲ ትንሽ ተረጋጉ እና አብርሽም ተረጋጉ። እውነቴን ነው የምላችሁ። እንዴ አፈቀረችኝ ተፈቀርኩኝ እና ቢፈቀር ምን ችግር አለው? ምን ችግር አለው? ተፈቀረ መጣ በቃ ምንድን መጣች አፈቅረዋለሁ አለችው። አይ አፈቅረዋለሁ እኮ በትዕግስትና በንግግር እኮ ይፈታል እኮ ይሄ። እንዴ እኛ ፋራ ነን እንዴ ሁሌ የምትፎግሩን? እኛ ምንድነን? እኛ እዚህ ጋር ፋራ እኮ አይደለንም። ለነገሩ እኔ አልከታተላችሁም እኮ። እኔ መጀመሪያም ተከታትዬ የሆነ ነገር ሰርቼ ነበረ። ወይኔ በቃ ራሴን ነው እንትን ያልኩት። እኔ ትቻለሁ መከታተል ነው፣ አልከታተላችሁም። ግን ለሚከታተሏችሁ እንደ ትምህርት እንዲሆናችሁ ተው በቃ። ምንድን ነው እየሰሩ ከሆነ በቃ እናንተ ምን ችግር የለም። ይሁላቸው፣ comment አድርጉላቸው። ሁሌ በእነሱ አትስሩ። ሁሌ የእነሱን ቂጥ እየጠበቃችሁ ሸኑ፣ አሩ፣ አስታወኩ፣ ታጠቡ ገላቸውን፣ ሩታ ወጣች፣ ሩታ በላች፣ አብርሽ ጠጣ፣ አብርሽ ገላውን ታጠበ፣ አብርሽ ቲሸርቱን ቀየረ፣ አብርሽ በቃ እንደዚህ ሆነ። የእነሱን ነገር በቃ መጻፍ እንትን ወይም የሆነ ነገር አድርጉ። በቃ መጽሐፍ ጽፋችሁ ቁጭ በሉ፣ ጻፉላቸው። እንዴ ምንድን ነው ይሄ? ቅቅል አደረጋችሁት እኮ ይሄ ቅቅል በቃ ቅቅል ነገር ሆነ እኮ ይሄ ነገር። እኛ ላይ እኮ ቅቅል ሆናችሁብን፣ ቅንቅናም ሆናችሁብን ላያችን ላይ እንዴ በፉከራ መታሰብ እኮ የምታውቂው ነገር እኔ እኮ በጣም በቃ እኔ እንደማፈቅረው ታውቃለህ አይደለ? እኔ በቃ እንደዚህ ማስመሰል እኛም እንችልበታለን እኮ፣ እኛም እንችልበታለን። ይሄ ማስመሰል እንዴ ምን ጉድ ናችሁ? ምን ጉድ ነው የሚባለው? አሁን እንዴ ሁሌ በፉገራ። እኔ እኮ የእናንተ ነገር ነው የሚገርመኝ እኮ። እኔ በቃ እኔ ስራ አታችሁ ቁጭ ብላችሁ ስለነሱ በቃ የምትሰሩ ልጆች፣ ስለነሱ በቃ ብላችሁ የምትሰሩ ልጆች፣ አብሶ ቲክቶክ ላይ፣ እንደውም ዩቲዩብ ላይ ትንሽ ቀንሳችኋል። ቲክቶክ ላይ እኮ ለጥፈው አረ ምን አባሽ ንስና እንዲህ እንደዚህ ብሎ ምናምን በቃ አረ በጣም ይደብራል። እግዚአብሔርን አረ በስመ አብ ወመንፈስ ቅዱስ በጣም ነው የሚደብረው። ክርስቶስን ሁሌ በእነሱ ወሬ በጣም ይቀፋል። በቃ እውነቴን ነው የምላችሁ። እነሱ በቃ እነሱ ለእይታ ብለው ነው፣ እይታቸው ሲቀንስባቸው ለእይታ ብለው ነው እነሱ ሞቅ ያለ ነገር ይዘው የሚመጡት። ገብቷቸዋል። እስቲ ለሀገራችሁ እናንተ እስቲ የእነሱን ነገር ተውና እስቲ group ፈጥራችሁ ስለ ሀገራችሁ አውሩ። Group ፈጥራችሁ ስለ ኢትዮጵያ ምንድን ነው፣ ምን ቢፈጠር ነው ምናምን ብላችሁ እስቲ የሆነ ነገር ፍጠሩ። እንዴ ሰሞኑን እኮ ብሩኬ እኮ እየነገራችሁ ነው። ብሩኬ ስንት ነገር ነገራችሁ። እግዚአብሔርን ብዙ ነገር ነው የነገራችሁ። ስለ ሀገራችሁ ስሩ። ስንት ቤተሰቦቻችሁ ስልክ ማታወሩ እንኳን ልጆች አላችሁ። ቁጭ ብላችሁ ስለ እነ አብርሽና ስለ እነ ሩታ የምታስቡ ልጆች እባካችሁ እስቲ ስለ ቤተሰቦቻችሁ ምን እየተፈጠረ እንደሆነ እስቲ ታውቃላችሁ? አብዛኛዎቻችሁ ብዙ ማታውቁ ልጆች አላችሁ። ይሄን ሁሉ ነገር እርግፍ አድርጋችሁ ስለ አብርሽና ስለ ሩታ በሉ፣ ጠጡ፣ ሸኑ፣ ምናሉ ስለ እነሱ ብቻ ነው የምታስቡት ነገር በጣም ነው የሚገርመኝ። እኔ በጣም ነው የሚያናደኝ፣ እግዚአብሔርን በጣም ነው የሚያናደው እንደዚህ አይነት ነገር። ለምን ይሆናል እንደዚህ እንዴ? ምን አገባኝ እኔ ስለ እነሱ፣ እኔ አይመለከተኝም። እንዴ ገብታችሁ ተንጫጩ፣ ተሳደቡ፣ መብታችሁ ነው መሳደብ። ሁሌ እንደተሳደባችሁ ነው። ተሳደቡ፣ ተንጫጩ፣ ችግር የለውም። በቃ ራሳችሁን ሁኑ፣ ራሳችሁን ሁኑ፣ በቃ ራሳችሁን ሁኑ። በቃ እግዚአብሔርን አሁን በእነሱ ሰራሽ በእነሱ ለመስራት አይደለም እኔ ሀሳቤ።
እኔ ሀሳባችሁን ሰብስባችሁ ስለ ሀገራችሁ እንድታስቡ፣ ስለ ሁኔታው ምንድን ነው ነገሩ በቃ እንድታስቡ ነው እንጂ እኔ በእነሱ ዳርቼ ምናምን፣ እኔ በራሴ የምሰራ ልጅ ነኝ፣ ወጥቼ የምሰራ ልጅ ነኝ። ቤቴም ቁጭ ብዬ መስራት እችላለሁ። Prank ኦችን ነገሮችን መስራት የምችል ነኝ። ችግር የለብኝም እኔ ለቪዲዮ መስራት ማለት ነው። እና ቀንተሽ ነው የምትሉ ሰዎች እኔ እኮ አታፍሩም። ቀንተሽ ነው፣ እነሱ ላይ ቀንተሽ ነው፣ ቀንተሽ ነው። ረዛ ምን ምቀነው? ምን ስለተፈጠረ ምቀነው? ምን ስለተደረገ ምቀነው? ምን ይሄ የፉገራ ነገር፣ ይሄ የውሸት ነገር የሚመጣ የውሸት ነገር የእውነት ነገር እኮ አለን። በቪዲዮ እኮ የሚመጣላችሁ ይሄ እኮ እነሱን አብርሽ እና ሩታ የሚያመጡላችሁ ነገር እኮ የእውነት አይደለም። የነሱ ላይ ገብቷችኋል። Hello ይልሃል፣ ትመጣለች። ዛሬ ቪዲዮ እንሰራለን። እሺ እሺ፣ ምን አይነት ቪዲዮ እንስራ? እንደዚህ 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 ተባብለን እንስራለን ይባባላሉ። በቃ ይሄ ነው እኮ። እሷም ቤቷ እሱም ቤቱ ናቸው። ደውሎላት ዛሬ እንዴት ነው እንስራ፣ እንደ ቪዲዮ እንገናኝ? አዎ በቃ እንደዚህ ነው እኮ ቪዲዮ ስራ። ይገናኛሉ። ይሄ ሙዚቃ እንትን ይደረጋል። Hello ምናምን በቃ ው ይባላል። በቃ ሌላ እኮ ነገር የለም። እና በእናታችሁ ትቀኝ ቅናት ነው ለምትሉ ልጆች ጌታን እኔ በእነሱ አንድ ቀን አይቻቸውም ባላቅ አይቻቸው አውቃለሁ፣ ግን እንዲህ ችን ቅንጣት ያህል ቅናት የለብኝም። ኪዳነ ምሕረት ምስክሬ ነች። እና ቅናት ምናምን ብላችሁ የምታስቡ ልጆች ካላችሁ never give up, okay። ስለዚህ እወዳችኋለሁ፣ አከብራችኋለሁ። በተረፈ like፣ share፣ subscribe ያደረጋችሁ ቤተሰቡን ሰላም እደሩ።